ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እንኳን ሰላም መጣችሁ ውድ ቤተሰቦቼ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ መልእክት አለኝ ማለት ነው። መልእክቴ ወቅቱ ሰዓቱ እንግዲህ በአሁኑ ሰዓት ብርድ ነው። በተለያዩ አረብ ሀገራት በብዙ ቦታዎች ላይ ቅዝቃዜ ነው ማለት ነው። ለዛ ለቅዝቃዜ ሙቀት ለመፍጠር ብዙ ሰዎች ከሰል ይጠቀማሉ ማለት ነው። እና ከሰል ስትጠቀሙ የከሰል ማቀጣጠያ ይሄ ጋዝ ነገሩ ማለት ነው። ከከሰል ጋር ያው ከሰል ለማያያዝ ያው ብዙ ጊዜ እሱን ነው ብዙ ሰው የሚጠቀመው ማለት ነው። እና በተፈጥሮ ከሰል ማታውቁት የሆነ ያልጠበቃችሁት ነገር ነው እንትን የሚለው። ቤት ውስጥ ለምሳሌ ያስቀምጣችሁት በጣም አየር የማይወጣ ከሆነ AC ያለ ብላችሁ just እንትን የምትሉ ጥንቃቄ ማድረግ ይኖርባችኋል። እና ብዙ ሰዎች በዚህ ምክንያት ብዙ ሰዎች በሽተኛ የሚሆኑትና እየሞቱም ያሉት አሁን ላይ እንግዲህ በኳታር እህቶቻችን ሁለት ሰዎች በከሰል ጭስ ምክንያት ነው የሞቱት። ሁለቱ ሰዎች ያው just ከሰል አቀጣጥለው ቤት ውስጥ ይተውታል። በዛን ሰዓት ጭሱ የከሰል ማቀጣጠያው ራሱ በጣም እንትን ከባድ ነው። ይሄ የጋዝ እንትን ይሄ ነጩ ነገር እንትን የሚሉት ከሰል ሲያያይዙ የሚጠቀሙት ማለት ነው። እና ቤት ውስጥ ባታደርጉ መልካም ነው። ምክንያቱም ቀዝቃዛ ነገር ለመቆጣጠር ልብስ መልበስ ይቻላል፣ ብዙ ነገሮች እና እንደዚህ አይነት ነገሮች ከባድ ነው። አየር የማይወጣ ወይ መስኮት መክፈት ይኖርባችኋል። መስኮት ለመክፈት የማይመች ከሆነ ጭሱ የማይወጣ ከሆነ ችግር ስለሚፈጥር አለመጠቀሙ የተሻለ ነው ብዬ አስባለሁ። ከሰል የምትጠቀሙ ሰዎች ማለት ነው። እንግዲህ ብዙ ሰዎች ከሰልን ያው የሚጠቀሙት ለመስራትም አንዳንዴ ሙቀት ለመፍጠር ቅዝቃዜ ሰዓት ላይ ብዙ አረብ ሀገር ላይ በተለይ ለቅዝቃዜ ይጠቀሙታል ማለት ነው። ስለዚህ ጥንቃቄ አድርጉ። Just ምንም ሳታውቁት እንትን የሚለው ማለት ነው። የመታፈን ነገር ማታ ላይ በተለይ ማታም ሆነም ቀን ከባድ ነው። ብቻ ከባድ ነው። ፈጣሪ ይጠብቅ ይጠብቃችሁ። እንደዚህ ጥንቃቄ ማድረግ መልካም ነው እና ቤት ውስጥ ማታ ላይ ባታበዙ ባትጠቀሙ አሪፍ ነው እላለሁ። ተጠንቀቁ። Just ቪዲዮን share share እያደረጋችሁ ለብዙ ሰዎች እንደዚህ አይነት ጥንቃቄ እንዲያደርጉ እንትን ብትሉ አሪፍ ነው ብዬ አስባለሁ። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። ውድ ቤተሰቦቼ መልካም ቆይታ ይሁንላችሁ። Bye bye።